ነውር ነው የሰራችሁት። ኢቢኤሶች ነውር ነው የሰራችሁት፣ ብልግና ነው የሰራችሁት።
የማተብ ላይ ዘመቻ አድርጓል የነበረው የሄደው መንግስት ይኸውላችሁ።
እሷ ስትነግረኝ እንደውም ይህንን avoid ለማድረግ ላለመበጠስ ወይም ላለማንሳት የማይታይ ረጅም ማህተብ ታደርጋለች ማለት ነውና።
ቤተ ክርስቲያን መሄድ። ሰዎች ገናን የት ሊያከብሩ ይችላሉ?
ቤተክርስቲያን።
ቤተ ክርስቲያን።
ለሽቀላቸው ሲሆን የበዓል ልዩ ዝግጅት እያሉ ጆሮአችንን ነው የሚያደሙት። ልዩ ዝግጅት ተብሎ የፋሲካ የገና እየተባለ
የሚያስወልቁ የሚዲያ ተቋማትንም የሚያስወልቁ የመንግስት አካላትንም የሚያስወልቁ።
ውድና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? የኢቢኤስ ቴሌቪዥን ለኦርቶዶክሳውያን ያለው ጥላቻ አሁን ላይ በገሃድ እየወጣና ጭንብሉም እየተገፈፈ ይገኛል። ከቅርብ ዓመታት ወዲህ ኦርቶዶክሳውያን አርቲስቶችና ጋዜጠኞችን አሳማኝ ባልሆኑ ምክንያቶች በሃይማኖታቸው ብቻ ከተቋሙ እየቀነሰ አሰናብቷቸዋል። ቀደም ብለው የተባረሩት ጋዜጠኞች ያወጡትን የተቋሙን ነውርና ድብቅ ዓላማ በማስረጃ ይዘንላችሁ መጥተናል። እንዲሁም በቅርቡ የተሰናበቱት ጋዜጠኞች ያወጡትን አዳዲስ መረጃዎችም በዝርዝር እናስደምጣችኋለን። ውድ ተመልካቾቻችን ቪዲዮውን like በማድረግ ጀምሩ። ለቻናላችን እንግዳ ሆናችሁ የመጣችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
እነዚህ ልጆች ኢትዮጵያውያን ናቸው፣ ሃይማኖት አላቸው። ምንድን ነው ችግሩ ነው የሚያወሩት? ሃይማኖታቸውን አይደለም።
ኢቢኤስ ቴሌቪዥን ቀደም ብሎ በሕዝብ ዘንድ ተወዳጅና ተቀባይነት ያላቸውን ተፈላጊና ተወዳጅ አርቲስቶችና ጋዜጠኞችን አጓጊና ደና በሆነ ክፍያ ወደ ተቋሙ በማምጣት በእንክብካቤና ልዩ በሆነ ፍቅር የሃይማኖት አድሎ የሌለበት መስሎ በመቅረብ ተወዳጅ የሆኑ ኦርቶዶክሳውያን አርቲስቶችና ጋዜጠኞችን ይቀጥራል። ይህንንም የሚያደርገው በእንክብካቤና በጥቅም አማሎ ኦርቶዶክሳውያን የሆኑትን ለማጥመድ ነበር። ኦርቶዶክሳውያን የሆኑት አርቲስቶችና ጋዜጠኞች ለጊዜውም ቢሆን የድርጅቱን ዓላማና ድብቅ ፍላጎት ሳይረዱ በስራቸው ከሚያገኙት ጥቅምና እውቅና አንጻር ለመመሳሰል በሚል ሃይማኖታቸውን የሚያስክድ ተግባር እንዲፈጽሙ ይደረጋሉ። ከእነዚህም መካከል በመጀመሪያ ስራ ላይ ሲሆኑና ከስራም ውጪ በኢቢኤስ ስቱዲዮዎች ማህተብ እንዳያስሩ ስራ ላይ ንቁ እንዲሆኑ በሚል ሃይማኖታቸው የሚያዛቸውን አጽዋማቶች ሳይቀሩ እንዲሽሩ ይደረጋል። ይህ ጉዳይ ዘግይቶ የገባቸውና በኋላም ምንም አይነት ዝናና ገንዘብ ከሃይማኖታችን አይበልጥብንም በማለት ስራቸውን በመልቀቅ የዚህን ተቋም አደገኝነት ያጋለጡ የእንተዋወቃለን ወይ አዘጋጅና አቅራቢ የነበረችው ሀና ዮሐንስና የኢትዮ ኤፍኤም 108.7 ጋዜጠኛ የነበረችው ቀጥላም በኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም ላይ አቅራቢ ሆና ያገለገለችው የሰላማዊት ደጀኔን ንግግር እንመልከት።
ከዚህ በኋላ ቅዳሜን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተቤን አላወልቅም ማለት ነው እና እሱ ያስደስተኛል።
እንዲታይ ያልተፈለገው እኔ አይደለሁም። እንዲታይ ያልተፈለገው ማህተቤ ነበረ።
ከኢቢኤስ ቴሌቪዥን በተለያዩ ጊዜያት የለቀቁ ጋዜጠኞች በሙሉ በሃይማኖታቸው ምክንያት ነው የለቀቁት ባይባልም ኦርቶዶክሳውያን የሆኑ ተወዳጅ ጋዜጠኞች ግን በሃይማኖታቸው ምክንያት እንደሆነ በማስረጃ የተረጋገጠ ነገር ነው። ውድ ተመልካቾቻችን like፣ share እና subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ቤተሰቦቻችን ያልሆናችሁ ቤተሰብ እንድትሆኑ በትህትና ከታላቅ አክብሮት ጋር እንጋብዛችኋለን። ተቋሙ በመጀመሪያ መልምሎ የሚቀጥራቸው ኦርቶዶክሳውያን ጋዜጠኞች ከፍ ባለ ደሞዝ ስራ በማስጀመር ነፃነት የሚሰጡ የተለያዩ ሁኔታዎችን በማመቻቸት መጀመሪያ ይሰሩበት ከነበረው ተቋም በተሻለ ሁኔታ እንክብካቤ በማድረግ ሃይማኖታቸው ላይ ተጽዕኖ በመፍጠር በጥቅም ያስራቸዋል። ይበልጥ በተቋሙ ፍላጎት በተንቀሳቀሱ ቁጥር ደግሞ የተሻሉ ልዩ ልዩ እድሎችን በመፍጠር ሃይማኖታቸውን እንዲተዉ ጫና ይፈጥርባቸዋል። በጥቅማ ጥቅም ሳይደለሉ ስራቸውን በአግባቡና በጥራት በማከናወን ሃይማኖታቸው ላይ ግን ጠንከር ማለት ሲጀምሩ ሰበብ ፈጥሮ ከስራ ገበታቸው ያሰናብታቸዋል።
ሙያዬን አክብረው ነው የጠሩኝ። ልሰራላቸው እንደምችል አምነው ነው ወደ ቻናላቸው ያስገቡኝ። ሳቆም ግን በጣም ክብርን በሚነካ፣ ሞራልን በሚነካ፣ ማንነትን በሚነካ ማተቤን ላለማየት ቀስ ብለው ገፍተው ነው ዝም ነገሩ ዝም እንዲል አድርገው ያቆሙት። ግን
ከዚህ ተቋም በቅርቡ ከተሰናበቱና ግልጽ በሆነ ሃይማኖታዊ ምክንያት ከተባረሩ ወጣት ኦርቶዶክሳውያን ጋዜጠኞች መካከል ሊያ ሚካኤል አንዷ ናት። ሊያ ሚካኤል ቀደም ብላ የተቋሙን ዓላማና በተቋሙ አሰራር መሰረት ስትንቀሳቀስ የነበረች፣ በኋላም ሃይማኖት የማስጣል ዓላማቸው ሲገባት ሃይማኖቷ ላይ ጠንካራ በመሆኗ ለወሊድ ፍቃድ ጠይቃ ባረፈችበት በዛው አሰናብተዋታል። ውድ ተመልካቾቻችን like፣ share እና subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ቤተሰቦቻችን ያልሆናችሁ ቤተሰብ እንድትሆኑ በትህትና ከታላቅ አክብሮት ጋር እንጋብዛችኋለን። ሊያ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከፍተኛ ሁኔታ በውስጥ ችግር በተፈተነችበት ጊዜና መከራ ላይ በነበረችበት ወቅት አባቶች ምዕመናን ጥቁር እንዲያለብሱ አዘው ነበር። ይህ ሁኔታ ከመንግስት ጋር የተቃረነና መንግስት በተቃራኒው ይህንን ነገር የከለከለበት ሁኔታ ተፈጥሮ ነበር። በዚህም ጉዳይ ኢቢኤስ ቴሌቪዥን ተባባሪ ሆኖ ሰራተኞቹ በሙሉ የአባቶችንና የሲኖዶስን ትዕዛዝ ከመስማት ይልቅ የመንግስትን ትዕዛዝ ተቀብለው ጥቁር እንዳይለብሱ በማዘዝ እርምጃ እንደሚወስድባቸው ተናግሮ ነበር። ነገር ግን ይህንን የኢቢኤስ ትዕዛዝ ሳትፈራ ጥቁር በመልበስ ከተቋሙ ጋር ፊትና ጀርባ በመሆን በመጨረሻም ማስጠንቀቂያ እንኳን ሳይሰጣት ግልጽ በሆነ ሃይማኖታዊ መድሎ ከስራዋ እንድትባረር ተደርጋለች። ከተቋሙ በገንዘብና በእውቅና በብዙ መልኩ ተጠቅመናል፣ ሕይወታችንንም ቀይረናል በሚል በሃይማኖታቸው ሰበብ ሳይሆን በየግል ምክንያቶቻቸው እንደለቀቁ የሚናገሩ ነገር ግን በሃይማኖታቸው ብቻ ተገፍተው የተባረሩ ብዙ ጋዜጠኞችም እንዳሉ በግልጽ የሚታወቅ ጉዳይ ነው።
ድንግል ማርያምን ይዘን፣ ድንግልን ይዘን፣ ልጇን አስቀድመን በየትኛውም አደባባይ ላይ ደረታችንን ነፍተን መቆም አለብን።
ውድ ተመልካቾቻችን እናንተም የተሰማችሁን ሀሳብና አስተያየት comment ላይ አስፍሩልን። ለቻናላችን እንግዳ ሆናችሁ የመጣችሁ like፣ share፣ subscribe በማድረግ ቤተሰቦቻችን እንድትሆኑ በትህትና እንጠይቃችኋለን። በሌላ ዝግጅት እስክንገናኝ መልካም ጊዜ፣ ደህና ሁኑ።
ሞተዋል ሲሉ